እና በእንግሊዝ ፕሪምየር ሊግ ሰባት ጨዋታዎች ተደርገዋል። ከነዚህ ጨዋታዎች መካከል ግን የብዙዎችን ትኩረትም አግራሞት የሚያጫረው የማንቸስተር ሲቲ ውጤት ነው። ሌሎች ውጤቶችን አንስተን በስፋት ደግሞ የአርሰናልና ኖቲንግሃምን እንዲሁም ደግሞ ማንቸስተር ሲቲ ከቶተንሃም ያደረጉትን ጨዋታ እንመለከታለን። በርንማውዝ በብራይተን ሆቭ አልቢዮን 2-1 ተረቷል። ዳቪድ ብሩክስ ብቸኛውን የበርንማውዝ ጎል አስቆጥሯል። ለብራይተን ጃኦ ፔድሮና ሚቶማ ሁለቱን ጎሎች በ4ና በ49ኛው ደቂቃ ያስቆጠሩ ተጫዋቾች ናቸው። ኤቨርተን ከብሬንፎርድ 0-0 የተጠናቀቀ ጨዋታ ነው። አስቶን ቪላ ቪላ ፓርክ ላይ ከክሪስታል ፓላስ 2-2 ተለያይቷል። አሰልጣኝ ኡናይ ኤመሪ አቻ ለእኛ አይገባንም ብለውለታል። ይሄንን ጨዋታ ለአስቶን ቪላ ዋትኪንስ እና ሮስ ባርክሌ ሁለቱን ጎሎች በ36 እና 77ኛው ደቂቃ ላይ አስቆጥረዋል። ለክሪስታል ፓላስ ኢስማኤል ሳሪና ጀስቲን ዴቭኒ ሁለቱን የክሪስታል ፓላስ ጎሎች በ4ና 45ኛው ደቂቃ ተጠናቆ በነበረው ጭማሪ ደቂቃ ውስጥ ነው ጎሎቹን ያስቆጠረው። አሰልጣኝ ኡናይ ኤመሪ ትላንትና ይሄ ጨዋታ ለእኛ በአቻ ውጤት መጠናቀቁ ትክክልም ፍትሐዊም አልነበረም ብለዋል። በዚህ ጨዋታ ላይ ማሸነፍ ይገባን ነበር። በተለይ በሜዳችን ያደረግነው ጨዋታ እጅግ በጣም በሁሉም ላቅ ያልንበት ጥሩ የነበርንበት መርሃ ግብር ነው ሲሉም ተናግረዋል። ሌላኛው የተደረገው መርሃ ግብር ደግሞ ፉልሃም በሜዳው በወልቭስ 4-1 የተረታበት ጨዋታ ነው። ማቴዎስ ኩንሃ በ31 እና 87ኛው ደቂቃ ሁለት ጎሎችን በዚህ ጨዋታ ላይ አስቆጥሯል። ጆ ጎሜዝ በ53ኛው እንዲሁም ደግሞ ጎንዛሎ ጉንዴዝ በ90ኛው ጭማሪ ደቂቃ ላይ አራቱን የወልቭስ ጎሎች ያስቆጠሩ ተጫዋቾች ናቸው። አሌክስ ኢዮቢ ብቸኛውን የፉልሃም ጎል አስቆጥሯል። ሆኖም ግን ክለቡን ከሽንፈት መታደግ አልቻለም። ፉልሃም እጅግ አስከፊ የሆነ የውጤት ጉዞ ላይ ነው የሚገኘው። እናም ከዚህም ጋር በተገናኘ በፕሪሚየር ሊጉ የመቆየት የመሰንበት ጥያቄ ከሚነሳባቸው ክለቦች መካከል አንደኛው ሆኗል። በሜዳውም ከሜዳው ውጭም ይረታል። እርግጥ የታችኛው ወራጅ ቀጠና ገና አለየለትም። በነጥብ ደረጃ ካየነው ጥሩ ምናልባት በጣምም ያራቀ ግን ደግሞ አካሄዱ ግራ አጋቢ የሆነባቸው ደጋፊዎች ስጋታቸውን ገልጸዋል። አራት ጨዋታዎችን መሸነፉ የተዋጠላቸው አይመስልም። ለነሱ ይሄ ጥሩ የሚባል አይደለም። በማህበራዊ ድረገጽ ላይም ይሄንን በስፋት ሲያጋሩት ነበረ። ሌስተር ሲቲ በኪንግ ፓወር ስቴዲየም በቸልሲ 2-1 ተረቷል። የቀድሞ ክለባቸውን የገጠሙት ኤንዞ ማሬስካ በድል ተመልሰዋል። ኒኮላስ ጃክሰን እና ኤንዞ ፈርናንዴዝ ሁለቱን ጎሎች አስቆጥሯል። በ15 እና በ75ኛው ደቂቃ ላይ ጆርደን አየው ብቸኛውን ጎል በፍጹም ቅጣት ምት በ90ኛው ጭማሪ ደቂቃ ውስጥ ያስቆጠረው ተጫዋች ሆኗል። ኤንዞ ማሬስካ ከዚህ ጨዋታ በኋላ ሀሳባቸውን አጋርተዋል። በተለይም ቸልሲ አሁን በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ መሻሻልን አሳይቶ ሶስተኛ ስፍራ ላይ ተቀምጧል። ካለፉት 12 ጨዋታዎች 22 ነጥቦችን መሰብሰብ ችሏል። ስድስት ጨዋታዎችን በድል ተወጥቷል። አራቱን አቻ ወጥቶ በሁለቱ ብቻ ተሸንፏል። እናም ኤንዞ በዚህ ጉዟቸው እጅግ በጣም ደስተኛ መሆናቸውንና በተጫዋቾቻቸው ብቃት በጣም የኮሩበት ቀን እንደሆነም ጭምር ከጨዋታው በኋላ ተናግረዋል። ኤንዞ ፈርናንዴዝ በተከታታይ የቸልሲ ጎልና ድል ውስጥ የሚጠራው ስም ሆኗል። ከዚህ ጋርም በተገናኘ በድጋሚ ጥያቄ ቀርቦላቸው ነበረ ለኤንዞ ማሬስካ ማንኛውም ተጫዋች እኔ ጋር እኩል ነው፣ ሁሉንም ተጫዋች እንጠቀማለን። በተደጋጋሚ እንደምነግራችሁ የውድድር ዓመታችን ገና ነው፣ በጣም ረጅም ጊዜ ይጠብቀናል። ስለዚህ እሱን ማሰብና እነዛን ከግምት ውስጥ ባስገባ መልኩ እንጠቀማለን ተጫዋቾቻችንን የሚል አስተያየታቸውን አጋርተዋል። ስለዚህ ስለ እከሌ እንደዚህ ነው እያላችሁ ስለ አንድና ስለ ሁለት ተጫዋች በደንብ እንድትጠይቁኝ አልፈልግም፣ ነገር ግን እኔም የምሰጣችሁ ምላሽ ይሄ ነው ሲሉ ሀሳባቸውን አጋርተዋል። ትላንትና አርሰናል ኤምሬትስ ላይ ኖቲንግሃም ፎረስትን 3-0 በረታበት ጨዋታ ሁለት ተጫዋቾች ከቅያሪ ላይ ተነስተው ጎል አስቆጣሪ ሆነዋል። ቡካዮ ሳካ በ15ኛው ደቂቃ የአርሰናልን ጎል አስቆጥሯል። ኦዴጋርድ ከጉዳት ተመልሶ ሁለተኛ ለጎል የሚሆን ኳሱን ባቀበለበት ዕለት አርሰናል 3-0 ረቷል። ቶማስ ፓርቴ ሌላኛው በዚህ ጨዋታ ላይ 52ኛ ደቂቃ ላይ ጎል ያስቆጠረው ተጫዋች ሆኗል። ከአርሰናል ድል በኋላ ግን ትኩረትን የያዘው ወይም አይኖች የበዙበት ተጫዋች ኢታን ንዋኔሪ ሆኗል። ይሄ ተጫዋች እንግዲህ በእድሜ በጣም ትንሹ ተጫዋች ነው። ከሴስክ ፋብሪጋስ ቀጥሎ ለአርሰናል በትንሹ እድሜው ጎል ያስቆጠረ ተጫዋች ሆኗል። በፕሪሚየር ሊጉ የተሰለፈ ተጫዋችም አይደለም። በኤፍኤል ዋንጫ፣ በቻምፒየንስ ሊግ ጨዋታና እንዲሁም በትላንትና ነው።
ጨዋታዎችን ማድረግ የቻለው። ከዚህ ጋርም በተገናኘ ለማይክል አርቴታ በርከት ያሉ ጥያቄዎች እንዲቀርቡለት ሆነዋል። 17 ዓመት ከ247 ቀናት ላይ ሆኖ ነው ንዋኔሪ ትላንትና ጎሉን ማስቆጠር የቻለው። ለአርሰናል ከፋብሪጋስ በመቀጠል በትንሽ እድሜው ጎል ያስቆጠረው ይሄ ተጫዋች ፋብሪጋስ በ2004 ነበር ጎል ማስቆጠር የቻለው። ያኔ ፋብሪጋስ ጎል ሲያስቆጥር 17 ዓመት ከ113 ቀናት ላይ ነበረ። ከሱ በኋላ እንግዲህ በእድሜ ትንሹ ተጫዋች የአርሰናል ጎል አስቆጣሪ ሆኖ ብቅ ብሏል። አጠቃላይ በፕሪሚየር ሊጉ ደግሞ ዘጠነኛው ትንሹ ጎል አስቆጣሪ ሆኗል። አርሰናል ትላንትና ለየት ባለ መንገድ ከካይ ሃቨርትስ እና ዲክላን ራይስን ከመጀመሪያ አሰላለፍ ውጭ አድርጎ ጨዋታውን የጀመረበት ነው። አሰልጣኝ ሚኬል አርቴታ 250ኛ የአርሰናል ጨዋታውን ነው ትላንትና ያከናወነው። እንግዲህ ትላንት ጥሩ ቀን ነበር ለአርሰናል። በፕሪሚየር ሊጉም በተከታታይ ጨዋታዎች ላይ ሲያሸንፍ አልነበረም። ከነዛ አራት ከባድ መርሃ ግብሮች በኋላ ነው ወደ ድል የተመለሰው። እናም ትላንትና ግን አብዛኛው ትኩረት የሆነው ንዋኔሪ ላይ ሆኗል። ትላንት ይሄ ጎል አስቆጣሪ ተጫዋችን በተመለከተ አርቴታ ቀስ እያልን የምንጠቀመው ተጫዋች ነው ብለዋል። 238 ደቂቃዎችን ነው የተጫወተው። በእነዚህ ደቂቃዎች ውስጥ ደግሞ አራት ጎሎችን ማምረት ችሏል። 170ው ደቂቃ ግን በኤፍኤል ዋንጫ የተጫወተው ነው። 60ው ደቂቃ በፕሪሚየር ሊግ፣ 8ቱ ደቂቃ ደግሞ በቻምፒየንስ ሊግ ያሳለፈባቸው ደቂቃዎች ናቸው ንዋኔሪ። እናም ከዚህ ጋር በተገናኘ አርቴታ ቀስ እያልን የምንጠቀምበት ተጫዋች ነው። ለሱ የእግር ኳስ ሕይወት ጥንቃቄ ማድረግ አለብኝ፣ እንዴት መገንባት እንዳለበትም በአጽንኦትና በጥንቃቄ የማየው ጉዳይ ነው። ቀስ በቀስ ነው መጫወት ያለበት። በአንድ ጊዜ ሁሉንም እድል እየሰጠን ተጫዋቹ ወደ ጫናም ሆነ ወደ አላስፈላጊ መንገድ እንዲገባ ማድረግ የለብንም። ውጤታማ አድርጎናል፣ ይሄ ጥሩ ነው። ነገር ግን እንደ ጅምር ደግሞ ጥንቃቄ ማድረግ ይኖርብናል የሚል አስተያየቱን ተናግሯል። ትላንትና አርሰናል 3-0 ካሸነፈበት ጨዋታ በተወሰነ መልኩ የጨዋታውን ድባብ አሰምተናችሁ እንመለስ።
Saka. Bukayo Saka at Emirates Stadium again. He scored home and away against Nottingham Forest last season. So here's Nwaneri, and there is a first Premier League goal.
ከማርቲን ኦዴጋርድ ጋር ግን በተያያዘ አድናቆቱን ቸሮታል አርቴታ። ንዋኔሪን በደንብ ለምንድን ነው ያላሰለፍከው? ኦዴጋርድ ባልነበረበት ጊዜ ለምን አላገለገለህም የሚል ጥያቄ በተደጋጋሚ ይመጣልኛል ይላል አርቴታ። እነዚህን ጥያቄዎች ግን የማስተናግደው አንደኛ ነገር ኦዴጋርድ በጣም በብዙ መልኩ ላቅ ያለ ተጫዋች ነው። በአንዴ ደግሞ የኦዲጋርድን ሚና ሰጥተን ተጫዋቹን ጫና ውስጥ መክተት አልፈለግንም። ለዛ ብለን ነው ይሄንን ያላደረግነው የሚል ምላሹን ትላንትና ሰጥቷል አርቴታ። በእለቱ ድንቅ ከነበሩ ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። ቡካዮ ሁሌም ቢሆን ለኛ ጥሩ ነው። ነገር ግን አንድ ከአርሰናል ጋር ደግሞ አብሮ የሚነሳ ጉዳይ አለ። በተለይ ማርቲን ኦዴጋርድ በፕሪሚየር ሊጉ ከቸልሲ ጋር ባደረጉት ጨዋታ ነው የተሰለፈው። ከዛ በፊት ረዘም ላሉ ጊዜያት በጉዳት ምክንያት አርሰናልን ማገልገል አልቻለም። የብሔራዊ ቡድን ጨዋታ ከተደረገ በኋላ ሁለተኛ መርሃ ግብሩን ማድረጉ ነው ትላንትና። እናም ከዚህ ጋር በተገናኘ የእሱ አለመኖርና መኖር አርሰናል ላይ እያሳደረ ያለው ተጽዕኖ ምን ይመስላል የሚለው ሌላኛው ለአርቴታ የቀረበ ጥያቄ ነበረ። በፍጹም ምንም ጥያቄ የለውም፣ ኦዴጋርድ ትልቅ ተጽዕኖ ያለው ተጫዋች ነው። ግን ልብ ብላችሁ ከሆነ በአጠቃላይ የአጨዋወት መንገዳችንን ነው የቀየርነው። ኦዴጋርድ ላይ ብቻ ጥገኛ አልሆንም ወይም በሱ ብቻ አልተመሰረትንም። ነገር ግን የእሱ መኖር ቡድኑን እንደቀየረው እንዳሻሻለው ግን የሚካድ ሀቅ አይደለም የሚል ምላሹን አጋርቷል። ትላንትና ከተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች የብዙዎችን ልብም ቀልብም የያዘው ጉዳይ የማንቸስተር ሲቲ ጉዳይ ነው። ማንቸስተር ሲቲ ኢትሃድ ላይ በቶተንሃም ሆትስፐር 4-0 ተረቷል። ጄምስ ማዲሰን በ13ና 20ኛው ደቂቃ ላይ ሁለት ጎሎችን በዚህ ጨዋታ አስቆጥሯል። ፔድሮ ፖሮ በ52ኛው፣ ብሬነን ጆንሰን ደግሞ ጨዋታው ሊጠናቀቅ ደቂቃዎች ሲቀሩት ሌላኛውን ጎል ያስቆጠረ ተጫዋች ሆኗል። ትኩረትን የያዘው ጉዳይ ግን የማንቸስተር ሲቲ በተከታታይ በሁሉም ውድድሮች አምስት ጨዋታ ላይ መረታት፣ በፕሪሚየር ሊጉ ሶስተኛ ጨዋታ ላይ በተከታታይ መሸነፍ ነው። ይሄ በፔፕ የአሰልጣኝነት ዘመን ለመጀመሪያ ጊዜ የሆነ ጉዳይ ነው። ከዚህ ጋር በተገናኘ ትኩረትን የሳበ ጉዳይ ሆኗል። ከ2 ቀናት በፊት ፔፕ ጋርዲዮላ ለሚቀጥሉት 2 ዓመታት በኢትሃድ ለመቆየት የውል ማራዘሚያ ስምምነቱን አድርጓል። እርግጥ ከዛ በፊት አራት ጨዋታዎችን በተከታታይ መረታቱ በራሱ በፔፕ የአሰልጣኝነት ዘመን አዲስ ነው። በባየር ሙኒክም በባርሰሎናም እያለ ይህ አልተፈጠረም። በራሱ በማንቸስተር ሲቲ ታሪክም ከ2006 በኋላ የተፈጠረ ሁነት ነበር፣ በተከታታይ አራት ጨዋታዎች ላይ መረታት። አሁን ደግሞ አራት ጎል መሆኑ ብቻ ሳይሆን በኢትሃድ የሆነው ሽንፈትም ሌሎች አዳዲስ ቁጥሮችን፣ ሌሎች ጉዳዮችን እንዲመዘዝ አድርጓል። በተወሰነ መልኩ የጨዋታውን ድባብ አሰምተናችሁ ወደ ሌሎች ዝርዝር ነጥቦቻችን እንመለሳለን።
Curling in, Maddison arriving, and Spurs lead at the Etihad. Son onto Maddison. Maddison's in again, and Porro is there, and he crashes in, and Spurs have goal number 3 here at the Etihad. And is there, and Spurs have another.
ማንቸስተር ሲቲ 52 ጨዋታዎችን በኢትሃድ አልተረታም ነበር። በሜዳው ማንቸስተር ሲቲ ከ2022 የኳታሩ ዓለም ዋንጫ ዋዜማ ላይ ነበር የተሸነፈው። ከዛ በኋላ ያጋጠመው ሽንፈት ነው። ማንቸስተር ሲቲ ከ1956 በኋላ የወቅቱ ሻምፒዮን ሆኖ በተከታታይ አምስት ጨዋታዎችን የተሸነፈ ቡድን ሆኗል። 1956 ላይ ቸልሲ ነበር እንዲህ አይነት ጉዳይ የገጠመው። ከዛ ጊዜ በኋላ የወቅቱ ሻምፒዮን ሆኖ በተከታታይ ግን በሁሉም ውድድሮች አምስት ጨዋታዎችን የተረታ ቡድን ሆኗል። በ2006 በአሰልጣኝ ስቱዋርት ፒርስ ስር እያለ ነበር እንዲህ ያለውን መጥፎ ጊዜ ያሳለፈው በክለብ ደረጃ ማንቸስተር ሲቲ። በአሰልጣኝነት ዘመን ግን ፔፕ በሜዳው አራት ጎል ልዩነት ተቆጥሮበት ተረቶ አያውቅም። በ2017 በኤቨርተን 4-0 የተረታበት ከሜዳው ውጭ የሆነ መርሃ ግብር ነው። በባርሰሎና 2016 ላይ በቻምፒየንስ ሊጉ፣ በባየር ሙኒክም እንዲሁ፣ በ2014 ደግሞ በሪያል ማድሪድ በተመሳሳይ የተረታባቸው ጨዋታዎች ከሜዳ ውጭ የተመዘገቡ ነበሩ። በሜዳው ግን በአራት ጎል ልዩነት በአሰልጣኝነት ዘመኑ የተረታበት ጊዜ የለም። ይሄ ትላንትና የሆነው ለመጀመሪያ ጊዜ ነው። ማንቸስተር ሲቲ ግን በሜዳው በአርሰናል 2003 ላይ ነበር 5-1 የተረታው። ከዛ በኋላ ከባዱ ሽንፈት ትላንትና ያጋጠመው ሽንፈት ነው። ፔፕ ከየትኛውም ተጋጣሚ በላይ የተረታው በቶተንሃም ነው። 9 ጊዜ በቶተንሃም ተሸንፏል። ቶትናም ከሜዳው ውጪ የወቅቱ ሻምፒዮን የሆነ ቡድንን አራትና ከዚያም በላይ አስቆጥረው ማሸነፍ ከቻሉ ቡድኖች መካከል አንዱ ሆኗል። ሶስት ቡድኖች ውስጥ አንደኛው ሆኖ ስሙን አስመዝግቧል። በመጋቢት 2021 ላይ ማንቸስተር ሲቲ በማንቸስተር ዩናይትድ ከተረታ በኋላ 23 ሙከራዎችን ወይም ደግሞ በርከት ያሉ ሙከራዎችን አድርጎ ጎል ሳያስቆጥር የወጣበት ጨዋታም ሆኗል። የትላንትናው ጨዋታ ከሮድሪ ጋር በተገናኘም ልክ ለአርሰናል ኦዴጋርድ እንደሚባለው ለማንቸስተር ሲቲ ሮድሪ ይባላል። እርግጥ የቁጥር ተጽዕኗቸው ያለው ብዛት ተመሳሳይና ተመጣጣኝ ባይሆንም ከሮድሪ ጋር በተገናኘ ካለፈው የውድድር ዓመት ጀምሮ 78% በሚሆን ቁጥር እሱ በነበረባቸው ጨዋታዎች ላይ ማንቸስተር ሲቲ ድል ቀንቶታል። እሱ ባልነበረባቸው ጨዋታዎች ላይ ግን ማሸነፍ የቻለው 50% ነው። ይሄ ማለት አጠቃላይ ካለፈው የውድድር ዓመት ጋር በድምር ውጤት ማለት ነው። ከሽንፈት ጋር በተገናኘ ግን በ0% የሚቀመጥ ቁጥር ነው። ሮድሪ ባለበት የማንቸስተር ሲቲ የመሸነፍ ታሪክ በጣም ዝቅተኛ ወይም ቀደም ሲል በገለጽኩት መልኩ የሚቀመጥ ነው። በአጠቃላይ እንግዲህ ከሮድሪ ጋር በተገናኘም አሰልጣኝ ፔፕ ጋርዲዮላ ጥያቄዎች ቀርቦለት ነበረ። እርግጥ ሮድሪ ትልቅ ተጫዋች ነው፣ ተጽዕኖ ከፍ ያለ ላቅ ያለ ተጫዋች ነው። ነገር ግን አሁን ቡድናችን እንደ አጠቃላይ ጥሩ ስሜት ላይ ወይም ጥሩ ሁኔታ ላይ አይደለም ሲል አስተያየቱን ተናግሯል። ትላንትና ከጨዋታው በኋላ በሰጠው አስተያየት 4-0 ስትሸነፍ ማለት የምትችለው ነገር ቶትናምን እንኳን ደስ አላችሁ ብቻ ነው ብሏል። አሁን የተሳሳተ መስመር ላይ ነን። በፕሪሚየር ሊግ በተከታታይ ሶስት ጨዋታዎችን ተሸንፈናል። ነገር ግን ይህን ውጤት መስበር ይኖርብናል። አንዳንዴ እንዲህ ያለ ነገር ያጋጥማል፣ መቀበል ነው። ሊቨርፑል ከፊታችን የቆመ ተጋጣሚያችን ነው። እሱን ማሸነፍ ይኖርብናል። የውድድር ዓመቱ መጨረሻ ላይ ስለምናስመዘግበው ውጤት ከማሰባችን በፊት ከፊታችን ያለውን ጨዋታ እንዴት መወጣት እንዳለብን እያሳሰበኝ ይገኛል ሲል አስተያየቱን ተናግሯል። ካይል ዎከር የቡድኑ አምበል ትላንትና ከዚህ ጨዋታ በኋላ ስሜቱን ያጋራው ሌላኛው ሰው ነው። እዚህ ጋር ቆሞ ማውራት በጣም ከባድ ነው ብሏል። ከትላንቱ ሽንፈት በኋላ ምንም መቀበል አልቻልኩም። እዚህ የቆምኩት ዋንጫዎችን ስናሸንፍ ነው። አሁን ደግሞ ስንሸነፍም ቆሜያለሁ። ተስፋ የማደርገው ተመልሰን የተለመደውን ማንቸስተር ሲቲን እንደምናሳይ ነው። ብቃታችንንም ድክመታችንንም እናውቀዋለን። እናም እንመለሳለን ሲል አስተያየቱን ሰጥቷል። በራስ መተማመናችን ጠፍቷል ብዬ አላስብም ብሏል። በተከታታይ መረታታችሁ በራስ መተማመናችሁ ላይ እያሳደረ ያለው ተጽዕኖ ምን ይመስላል የሚል ጥያቄ ቀርቦለት ነበር ካይል ዎከር። እናም በሱ አመኔታ ወይም በሱ አስተያየት በፍጹም በራስ መተማመናችን ጠፍቷል ብዬ አላስብም። ምክንያቱም 8 ዓመታትን ከዚህ ስብስብ ጋር አሳልፌያለሁ። እንደ ቡድን በራስ መተማመን ሊያሳጣ የሚችል ነገር ይኖራል፣ ግን ደግሞ ባለፉት ጊዜያት ያሳካናቸውንም ድሎች እያሰብን ለተጨማሪው እንታገላለን ሲል ሀሳቡን አጋርቷል። የአሸናፊው ቡድን አሰልጣኝ አንዤ ፖስቴኮግሉ ትላንትና እጅግ በጣም ተደስተዋል። ከደስታቸው ባሻገር በኢፕስዊች ታውን ከዓለም አቀፍ እረፍት በፊት ያስመዘገቡት ውጤት አበሳጭቷቸው ነበር እና ተመልከቱ፣ በዚህ መልኩ እናሸንፋለን ተብሎ አልተጠበቀም። ይሄንን ደግሞ ማድረግ ችለናል ብለዋል። ካለፈው ጨዋታ በዚህ መልኩ መመለሳችን እጅግ በጣም አስደሳች ነው። ምስጋና ለተጫዋቾቼ ይሁን ብለዋል። አንዤ ፖስቴኮግሉ ትላንትና የነበራቸውን ጨዋታ ትልቁን ዋጋ ለተጫዋቾቻቸው ሰጥተዋል። ማንቸስተር ሲቲ እድሎችን የሚሰጥህ ቡድን አይደለም። ጥንቃቄ የሚያስፈልግ ነበር። እንደፈለግ ልትጫወት አትችልም። እኛ ግን ይሄንን አድርገናል። በአእምሮ፣ በአካል፣ በታክቲክ ሙሉ ነበርም ብለዋል አንዤ ፖስቴኮግሉ የትላንት ድላቸውን በማስመልከት በሰጡት አስተያየት። አሁን ግን አንድ ነገር ይቀረናል ብለዋል እሳቸው። ቶትናም እንደ ቡድን ወጥ የሆነ እንቅስቃሴን ማድረግ ይኖርበታል። የሚያሸንፋቸው ከዛ መለስ ብሎ ደግሞ የሚሸነፍባቸው ጨዋታዎች አሉ። ስለዚህ ከእንደዚህ አይነት ጉዳይ መውጣት አለብን ብለዋል አንዤ ፖስቴኮግሉ። ስድስተኛ ደረጃ ላይ ተቀምጠዋል። ከ12ቱ ጨዋታዎች 19 ነጥቦችን ማሳካት ችለዋል። ስድስት ጨዋታዎችን በድል ተወጥተዋል። አንድ አቻ ወጥተው በአምስቱ ደግሞ ተሸንፈዋል። እናም ይሄንን ውጤት ማስቀጠልና በደረጃ ሰንጠረዡ መሻሻልን ማሳየት ይኖርብናል የሚል አስተያየታቸውን ከትላንቱ ድላቸው በኋላ ተናግረዋል። ወደ እንግሊዝ ፕሪሚየር ሊግ ሲመጡ መጀመሪያ አድናቆታቸውን ከቸሯቸው አሰልጣኞች መካከል ፔፕ ጋርዲዮላ አንዱ ነው። በቅርበትም የምከታተለው ማውቀው አሰልጣኝ ነው። እጅግ በጣም የማከብረው ነው። ይሄንን መጥፎ ጊዜያቱን ወይም ደስ የማይለውን ጊዜ እንደሚያልፈው አምናለሁ የሚል አስተያየታቸውን አንዤ ፖስቴኮግሉ ከትላንቱ ጨዋታ በኋላ ተናግረዋል። ፔፕን በዋናነት በጣም እያሳሰበው ያለው ጉዳይ ግን ቀጣይ ተጋጣሚያቸው ሊቨርፑል መሆኑ ነው። የሊጉ መሪ ሊቨርፑል ዛሬ ጨዋታ አለው። ከዛ በኋላ እንግዲህ በሁለቱ ክለቦች መካከል ያለው የነጥብ ልዩነት ከዛሬው ጨዋታ ውጪ የ5 ነጥብ ልዩነት ነው። ሊቨርፑል 28 ነጥብ ላይ ተቀምጧል። ማንቸስተር ሲቲ 23 ነጥብ ላይ ይገኛል። ያ ማለት ምን ማለት ነው? የዛሬ ጨዋታው ሊቨርፑል በድል የሚወጣ ከሆነ የነጥብ ልዩነታቸው የበለጠ ከፍ ይላል፣ ወደ 8 ያድጋል። ያ እንግዲህ እርስ በርስ ደግሞ የሚኖራቸው መርሃ ግብር ባላቸው ወቅታዊ አቋም ልዩነት ሊቨርፑል ድል የሚቀናው ከሆነ በማንቸስተር ሲቲና በሊቨርፑል መካከል የሚኖረው የነጥብ ልዩነት የበለጠ ከፍ ይላል። ይሄንንም ታሳቢ በማድረግ ነው ፔፕ በቀጣይ ይሄንን ጨዋታ በድል መወጣት ይኖርብናል፣ ሊቨርፑልን ከማሸነፍ የተሻለ ምንም አይነት አማራጭ አሁን ላይ የለንም ብሏል።